ማምሻውን ፍጻሜውን ያገኘው የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ በተለያዩ ጉዳዮች ላይ ምክክር አካሂዷል። ጉባኤው የፓርቲው ፕሮግራም ላይም ውይይት አካሂዷል። ውይይቱን ተከትሎ ከጉባኤተኛው ለተነሱ ጥያቄዎችም የፓርቲው ፕሬዝዳንት ዶክተር አብይ አህመድ ማብራሪያ ሰጥተዋል። ግብርናን በተመለከተው የፓርቲው ፕሮግራም በአርብቶ አደሩ ጸጋዎችን መሰረት ያደረገ ፍትሐዊ ተጠቃሚነት እንዲሰፍን ነድፏል ነው ያሉት።
የአርብቶ አደሩና ከፊል አርብቶ አደሩን የተፈጥሮ ጸጋዎች መሰረት ያደረገ መሆን አለበት። አቀማመጡን ecosystem ኡን consider ማድረግ አለበት። ሁለተኛ የህዝቡን የኑሮ ዘዬ ታሳቢ ማድረግ አለበት። ሶስተኛ የአርብቶ አደር ልማትና ፍትሃዊ ተጠቃሚነትን የሚያረጋግጥ መሆን አለበት የሚል ሀሳብ አለ።
በአነስተኛ እርሻዎች ምርታማነትን ማሳደግ፣ ከመሬት በላይ እርሻን መጠቀምና ዘመናዊ ግብርናን ማስፋፋት ለኢትዮጵያ ኢኮኖሚ እድገት ወሳኝ በመሆኑም ይህንኑ እያሰፋ መሄድ የፓርቲው ፕሮግራም መሆኑም ተመላክቷል። በጤናው ዘርፍም ፓርቲው በሽታን መከላከልና ማከም ላይ የተመሰረተ የጤና ስርዓት የመዘርጋት እቅድ ይዟል ነው ያሉት የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ።
ፓርቲያችን በዋናነት በሽታን በመከላከል ላይ የተመሰረተ የጤና ስርዓት እንዲዘረጋ ያደርጋል። በተጨማሪም አክሞ የማዳን አቅምን በዘላቂነት ለማሳደግ በሰው ኃይል፣ በስርዓትና በቴክኖሎጂ አቅም ግንባታ ላይ ፓርቲያችን ቅድሚያ ይሰጣል ይላል። መከላከል፣ ማከም ሁለቱንም የያዘ ነው። ምናልባት ከቋንቋ አንጻር ውስንነት ካለበት መልሰን እናያለን።
ከህገ መንግስት መሻሻል ጋር ተያይዞ ከጉባኤተኞቹ ለተነሳው ጥያቄ ፕሬዝዳንቱ በሰጡት ማብራሪያም ፓርቲው ህገ መንግስቱ እንዲሻሻል ህዝብ መወሰን አለበት ብሎ እንደሚያምንም ነው ያነሱት።
ብልጽግና ህገ መንግስቱ መቀደድ አለበት፣ ተቀዶ ይጣል የሚሉ ዋልታ ረገጥ እሳቤ ያላቸውን ኃይሎች አይቀበልም። ብልጽግና ይሄ ህገ መንግስት ቁርአን ነው፣ መጽሐፍ ቅዱስ ነው፣ እንዳይነካ ዞር ብላችሁ እንዳታዩት የሚለውን dogmatic እሳቤ አይቀበልም። ብልጽግና ህገ መንግስትም ይሁን የኛ ፕሮግራምም ይሁን የኛ ሀሳብም ይሁን ከጊዜ ጋር ስናድግ ይሻሻላል ብሎ ያስባል። እና እዚህ ጋር ያስቀመጥነው ሀሳብ ፓርቲያችን ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ፣ participatory ማለት ነው፣ ህገ መንግስቱን በተከተለ፣ ህግና ስርዓትን በተከተለ መሆን አለበት ይላል። Political ነው ይሄ፣ ስለ አንቀጽ ምናምን ሳይሆን አንደኛ የምናሻሽለው የህገ መንግስት paragraph፣ phrase፣ word፣ article ካለ ህዝብ ይወያይበታል። እኛ ተሰብስበን አንወስንም ማለት ነው።
የሀገረ መንግስት ግንባታን አስመልክቶም በሰጡት ማብራሪያ ሀገረሰባዊ እሴቶችን ማጎልበት፣ ማህበራዊ እሴትን መገንባት ቅድሚያ በመስጠት መሰራት እንዳለበት ብልጽግና ያምናል ነው ያሉት።
ሀገረ መንግስት ግንባታ ሲባል በርካታ ሰው hardware ኡን ብቻ ነው የሚያየው። State building ሁለት ነገር የያዘ ነው፣ hardware እና ሶፍትዌር የያዘ ነው። Hardware ኡ institution፣ የማይናወጡ ተቋማት፣ ህግጋት፣ ህገ መንግስትን ጨምሮ ማንም መጥቶ እንደፈለገ የማያደርገው ህግጋት፣ ፓርቲዎች የሚገዙበት ህግጋት፣ ብቃት ያላቸው ሰዎች መፍጠርና ብቃት ያላቸውን ሰዎች professionalism ወይም ብቃት ያላቸው ሰዎች በትክክለኛ ቦታ እንዲቀመጡ ማድረግ። አራተኛ አሰራር ማበጀት ነው። ሶፍትዌሩ ግን social capital ነው፣ ድልብ ሀብት ነው። ድልብ ሀብት እዚህ ያለው እዛ ያለው ሳይሆን በየቦታው ያለው፣ በየቦታው ያለው። ለምሳሌ እምነት ማክበር፣ ባህል ማክበር፣ ትናንት እንዳነሳሁት culture፣ music፣ የአኗኗር ዘዬ፣ እነዚህን ሶፍትዌሮች በደንብ መጠቀም ያስፈልጋል። የ nation building thoughts በ software ውስጥ state building ውስጥ አሉ።
የኢትዮጵያ ፍቱን መድኃኒት መከላከያ ነው ያሉት ዶክተር አብይ አህመድ ውጊያን ተዋግቶ የሚያሸንፍ ሳይሆን ውጊያን የሚያስቀር ጠንካራ መከላከያ እየገነባን ነው ብለዋል።
የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ የሆነ፣ ውጊያ ተዋግቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር። ጊዜ ይፈልጋል። በጊዜ እናመጣለን። ልዩ ኃይሉም እንደዚሁ በዲሲፕሊን ጥሩ ፖሊስ፣ ጥሩ ሚሊሻ እንዲሆን ይሰራል። ይሄን አጥንተን እንመልሳለን።
በወጣቶች ስራ ፈጠራ ላይ የቅድሚያ ቅድሚያ ትኩረት ሰጥተን የምንሰራው ነው ብለዋል የፓርቲው ፕሬዝዳንት። የፓርቲው ፕሮግራምም በጉባኤው ተሳታፊዎች በሙሉ ድምጽ ጸድቋል።